ሁነቱ በአማራ ክልል ሰሜን ሸዋ ዞን የምትገኘው ሞረትና ጅሩ ወረዳ የደለቡ ሰንጋዎች በማቅረብ ታዋቂ ከሆኑ የሀገራችን አካባቢዎች አንዷ እንደሆነች በብዛት ይነገራል። በወረዳዋ እንግዲህ በርካታ አርሶ አደሮችም ከእርሻ ስራቸው ጎን ለጎን ከብቶችን በማድለብ ተጨማሪ ገቢንም የሚያገኙበት እንደሆነም ይነገራል። ጤፍና ስንዴ የሚበቅልበት ይኸው አካባቢ እንግዲህ ሰንጋዎች ታዲያ በተተመነላቸው ዋጋ በቀላሉ የሚቀመሱ እንዳልሆነ ነው የተረዳ ነው። ከሰሞኑ ባልደረባችን አሸናፊ እንዳለ ወደ ስፍራው ባቀናበት ወቅት 450 ሺህ ብር በታች ሰንጋዬን አልሸጥም ብለው ፍጥም ያሉትን አንዱ አርሶ አደር ወይንም ዘነበ ቅጣው የተባሉ አርሶ አደርን አነጋግሮ ነበረ። እስኪ ከአንደበታቸው ተከታተሉትና እንመለስ።
ይሄ አሁን ሁለተኛ ዓመቱ ነው ተገዛሁት ስቀልበው ማለት ነው።
አሁን ስንት ብር ተከፍሎበታል? እስካሁን እንግዲህ ብዙ ብር ሲጠየቁ እንደነበር ሰምተናልና ትልቅ የጠየቁት ገንዘብ ስንት ነው?
በአምናው ቀን ለፋሲካ ገበያ ላይ አውጥቼው ለፋሲካ ገበያ ማለት ነው 320 ሲሰጡኝ 350 ካላወጣ ብዬ ነው የመለስኩት።
አሁን ስንት ነው የሚሸጡት?
አሁን እኔ 450 ይወጣል ብዬ ነው የገመትኩት።
ከዛ ውጪ አይሸጥም።
አልሸጠውም። እንዴ
ስም ወጥቶለታል። እንደመጨረሻ ስም ወጣለት ከብቱ?
ስሙን ምን ይሄ ምን ጃምቦ ነው ስሙማ።